ሰላም ውድ ጓደኞቼ፣ ሰላማችሁ ይብዛ። ዛሬ የኩብዝ ቤት አሰራር አሳያችኋለሁኝ። የተለያየ ስም ነው ያለው። አንዳንድ ቤት ቸባቤ ይሉታል። ብቻ ግን እኛ ቤት ኩብዝ ቤት ነው የምንለው ማለት ነው። እና ዛሬ የእሱን አሰራር አሳያችኋለሁኝ። Subscribe ያላደረጋችሁ subscribe አድርጉኝ፣ ሌሎቹ like አድርጋችሁ ቪዲዮ ጀምሩ። እሺ፣ ወደ አሰራሩ ገባለሁኝ። እዚህ ጋር 2 ኩብ ዱቄት፣ ስኳር፣ زعفران powder፣ hen powder አለኝ፣ baking powder አለኝ፣ ካሜራ፣ ዘይትና 3 እንቁላል፣ fresh حليب። ይሄ ከሌለ ኒዶ powder ካላችሁ መጠቀም ትችላላችሁ። እዛ አንድ ሲኒ سكر፣ አንድ ማንኪያ ካሜራ፣ ትንሽ hen powder፣ አንድ ማንኪያ baking powder፣ 3 እንቁላል እና ግማሽ እንደምታዩት ነው የዘይቱ ብዛት ማለት ነው። እና fresh حليب ከሌለ ኒዶ powder መጠቀም ትችላላችሁ። ከውሃ ጋር ቀላቅላችሁ፣ ውሃ ግን ሞቅ አድርጉት ማለት ነው። ያው fresh حليب fresh ውጪ ስለተቀመጠ ነው እንጂ ከፍሪጅ ካወጣችሁ ትንሽ ሞቅ ማድረጋችሁ እንዳትረሱ። እና color እንዲወጣ ጥንጥዬ የብሪያኒ color፣ ቢጫ color። ከዛ እንዳያችሁት በማሽን፣ ማሽን ከሌለ ደግሞ በእጅ ታቦኩታላችሁ። እና ለአንድ ለ30 ደቂቃ፣ ለተኩል ደቂቃ አስቀመጥኩኝ ኩፍ እንዲልልኝ ማለት ነው። ከዛ ከ30 ደቂቃ በኋላ አሁን ሳውጣው ኩፍ ይልልኛል ማለት ነው። እና ዝብዳ እየተቀባ ነው የሚጋገረው። እና መጥበሻ ላይ እንዳይዝ ዝብዳ እቀባለሁ። መጀመሪያ ይሄ ከተኩል ደቂቃ በኋላ ነው ማለት ነው። ኩፍ ሲል ራሱ ከላይ ይሞላል ማለት ነው። አረፋ ነው የሚሆነው እንደዚህ። እንደዚህ ሳይሆን ወዲያውኑ ከጋገራችሁ አያምርም፣ አይን የለውም ማለት ነው። እና በዚህ መልኩ እጋግራለሁ። እና እንደዚህ መጥበሻ በእጃችሁ ይዛችሁ እያዞራችሁ ነው የምትጋግሩት ማለት ነው። እንደዚህ እንጀራ መጋገር እንችላለን። እና አንድ ቀን አሳያችኋለሁ የኢትዮጵያ እንጀራ የሚመስል በቀላሉ ማለት ነው። በእነሱ ዱቄት መጋገር ይቻላል ማለት ነው። በዚህ መልኩ ግን እዚህ ውስጥ የገባ ግብአት ሳይሆን ሌላ ግብአት ነው የሚገባው ማለት ነው። ከዛ ከዝብዳ ቀባዋለሁ ከላይ ሊጥ ሲያልቅ ጠፈፍ ሲል ማለት ነው። እንደዚህ ሁሉ ቦታ ከዛ እገለብጠዋለሁ እንደዚህ። ለቁርስና ለእራት በጣም ነው ደስ የሚለው። ይሄ እኮ እኛ ቤት በጣም ይወዱታል። ይሄ ካልተጋገረ መዋል ማደር አይችሉም ማለት ነው። በጣም ነው የሚወዱት ልጆቹም። ይሄ ነው ስራዬ በቃ ለመክሰስ እና በጣም ስለሚወዱ ነው። እኔ እንጃ ብቻ እናንተ ቤትም ሊወዱ ይችላሉ። ስለዚህ ሞክሩ። ይኸውላችሁ በቀላሉ ጋገርኩኝ ጨርሻለሁ። እና ይሄንን ይመስላል። ውድ ጓደኞቼ፣ ከወደዳችሁ share ማድረግ እንዳትረሱ። በሌላ ቀን በሌላ ቪዲዮ እስከ ስንገናኝ የእግዚአብሔር ሰላም ከእናንተ ጋር ይሁን። Bye።